አብሮነት ጊዜያችን አዲስ መዝናኛችን እንደቀጠለ ነው። ታዲያ ወንዶቹ ዛሬ ከወደ kitchen ኑ ከወደ ማጀቱ ነው ቆይታ የሚያደርጉት። እንዲህ በቀላሉ ዶሮ ገንጥሎ ሰርቶ መብላት ያለ መስሏቸዋል። እኛ ደግሞ ዛሬ ዘና ልንል ነው፣ ወደ ጨዋታው ነን።
እንግዲህ ይሄኛው ሾላ ዶሮ ተራ በመባል ይታወቃል።
በነገር ላይ ማለት ነው እኔ ሾላን የማውቀው የመገናኛው ሾላ ነው። ጉርድ ሾላ ሲባል እሰማለሁ።
ጉርድ ሾላ አለ፣ መገናኛ ሾላ አለ። አሁን ይሄ ደግሞ ቀጨኔ ወይም ደግሞ አዲስ ገበያ መስመር ሾላ በመባል ይታወቃል ማለት ነው።
ዶሮ ዛሬ በቃ ልኳን ነው የምናሳያት እ? ልኳን። አይ ጥሩ ገበያ አለ እዚህ። የአበሻ ሽንኩርት ብቻ ነው የሚሸጠው። ዶሮ ደግሞ የሚጣፍጠው በአበሻ ሽንኩርት ነው።
ኧረ በሁሉም ይጣፍጣል። ዋናው ሙያ ነው።
እነሱ ያው ጥሩ ዶሮ ገዝተዋል ብለን እናስባ።
አዎ እኛ ደግሞ አሁን ለዶሮ የሚመጥን አሪፍ አሪፍ ሽንኩርት።
አሁን ዶሮ በምን ነው የሚለካው? ፍርምባ ይነካ? ፍርምባ አለው እንዴ ዶሮ?
ኧረ እኔ አላውቅም። ፍርምባ ጭራሽ በጋራ እኮ አይደል? እንደው ከእኔ ትሻላለህ ብዬ ነበር። አንተም ለውጥ የለህም።
ዶሮ ልንሰራ ዶሮ ወጥ። ኧረ እባክህ ያበሻ የሆነ በጣም አሪፍ።
ስጋ ያለው
ወንድ ቢሆን አሪፍ ነው አይደል? ወንድ ቢሆን አሪፍ ነው። እስኪ ቆይ።
ድምድም ዶሮ አለ እንዴ? ሻኛ አለ ይባላል እንዴ ለዶሮ?
ሻኛ ጋር ያለው በሬ ነው።
እሺ ላትሳ?
ላቱ እና አንድ ናቸው።
ላት አለው እንዴ ለዶሮ? ለዶሮ ላት አለ ይባላል?
አለ።
ስንት ኪሎ ይበቃል? አምስት ነው የተባልነው።
አምስት ነው።
አምስት አሪፍ አሪፍ። ይሄ እጅ የማያሳጣ አለ አይደለ? ይሄ በቃ ዛሬ ትልቅ ተጋባዥ ነው ያለብንና ወይ
የፑል ኳስ ነው ይመስለኛል።
እኔ የምልህ ሌላ ምን ምን ይገባል ዶሮ ውስጥ? ካሮት ምናምን አያስፈልግማ። ካሮት፣ ነጭ ሽንኩርት ገዝተን
በቅመም ገዝተህ የተፈጨው።
አዎ።
ይሄ ነጠላ ነው። ድምድም ቢኖር ጥሩ ነበር።
ስጋ አንድ ናቸው።
ስጋ አንድ ነው።
ፍቄ ይሄ ኃይለኛ ነው። ይሄን ብናደርገው አይሻልም?
ያዝ ይሄንን።
ፍቄ ይሄ በጣም ሲታይም ደህና ይመስላል። ስጋው ጣፋጭ ይመስላል።
አሪፍ ነው። ያበሻም ነው። ያበሻ ነው ይሄ።
አበሻ ነው።
ያበሻ ነው ድቅል የሚባለው ነው። ያበሻ ነው።
ይሄኛው ሳያበሻ ነው?
አዎ።
በቃ በሀበሻነታችን ስለምንኮራ የሀበሻውን እንጣ። እኔ የምልህ ፑሉን ግን እንዴት እያደረጉት ይሆን?
በጣም ነው
ቲማቲም አይገባም። ዶሮ ውስጥ አይገባም።
አይገባማ።
ማጠቢያ ነው።
ሎሚ ያስፈልጋል።
ሎሚ አለ። ሎሚ አሪፍ። አንድ አራት ፍሬ ሎሚ እንፈልጋለን።
እሺ።
በቃ በቃ ይሄን እንወስዳለን።
ይሻል።
ሂሳብ ንገረን እስኪ ስንት ነው? አንድ ደግሞ ጨምርልን እስኪ።
እሺ እሱ ሁለት እናድርገው።
ሁለት እናድርገው።
ስለዚህ በቃ 700 700 ብር 1400።
ይሄ ደግሞ ያበሻ አይደለም፣ ያው ድቅል ነው። ድቅል ነው። ይሄ አበሻ ነው። እሺ።
ልደግፍልህ በእናትህ። አይዞን አይዞን፣ እንደዛ አሸክም። በቃ ሽንኩርቱ ተገዝቷል። እነጆ ደግሞ ዶሮን ገዝተዋል። በቃ ቅብድ ያለ ክሽን ያለ ዶሮ ወጥ ጠብቁ። ኑ እስኪ።
ፍቄ ይሄ ነገር ግን አያይዙን አልቻልኩበት።
እንግዲህ ከአያያዙ ጀምራል ማለት ነው። አያያዙ ካልቻልን አያያዙ ካልቻልን ሰርተን ማቅረብ እንችል ይሆናል።
እየተፈተንን ነው።
4 5። እነሱ የገዙትን ዶሮ ታምነዋለህ ግን ወይስ የተገነጠለ ዶሮ እንጨምርበት?
ኧረ ራሳችን ገንጥሉ ተብለናል። አሪፍ የሚሆን ይመስለኛል።
አረ ምርጥ ነው፣ ምርጥ ነው።
እንግዲህ ያው ዶሮ አርደን ለባልደረቦቻችን ለማብላት እንግዲህ እንደምትመለከቱት እንግዲህ
ይሄ ግን አለ።
ወፌ ቆመች፣ ወፌ ቆመች። ክንፉ ሴት አለ ፈልገው እስኪ አውጣው እስኪ።
ክንፉማ
ክንፍ ክንፍ
እሱ እኮ የማይጣል ስጋ እኮ ነው ቆርጠህ የጣልከው።
ኧረ እባክህ ይሄ እንዳለ ላባ ነው፣ ላባ
አለው እኮ ይኸውልህ፣
ይሄ እኮ አንተ እኮ ይሄንን ገንጥለህ ጥለኸዋል።
ከዚህ ጋር ነው የቆረጣችሁት አንድ ላይ ማለት ነው።
እኛ ደግሞ ክንፉን እንግዲህ ለባልደረቦቻችን ማብላት አልፈለግንም።
አንዱ አይበርም ነበር እንላችኋለን። ይሁን እባካችሁ።
እንዳናበላሽ ስልክ ብንመለከት አይሻልም? የሚገነጠለው ከዶሮ የትኛው ነው?
ምን ዩቲዩብ ላይ ልታዩ ነው? አረ ከኛዩ ባለሙያ ነው ያለ።
እኛ አላመናችሁም፣ አልተማመናችሁም።
ደምስን አላወቃችሁትም፣ አላወቃችሁትም።
Okay።
እዚች ጋር ሁለት ደርሰናል።
ስለዚህ መጀመሪያ
2-0። እሺ። ዩቲዩብ ላይ የምታዩት የፈረንጅ ዶሮ ነው። እዚህ ጋር ደግሞ የአበሻው ዶሮ አገነጣጠሉ ይለያያል። ምን አለ በሉኝ 15 ብልት ነው የምታወጡት። 10፣ 11፣ 12።
ሁለቱን አልቆጠራችሁም። 13።
አንገት እኮ ነው፣ አንገት እኮ ነው። አንገት አንድ ነው።
አንገት አንድ ነው።
ይሄ ምንድን እና ይሄኛው ስንት ነው?
ክንፍ ነው፣ ክንፍ ነው።
13።
ክንፍ አንድ አንድ ነው የሚባለው።
ስለጣላችሁ ውሰዱ። እሺ አንድ አንድ ነው አይደለ? የጎደላችሁ ያው እንኩ ውሰዱ፣ ውሰዱ። ግድ የለም።
በቂ ነው፣ የእኛ በቂ ነው። ግን
በጣም እኮ ነው የሚገርመው። አንድ አይዞን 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 አይዞን።
እነሱ ለመጋበዝ
ያየነው ፍዳ።
አሁን በሎሚ ነው የሚታጠበው። አሁን ቢላ እንግዲህ እነሱ እዛ የፑል ኳስ እየበተኑ ነው።
አሁን በሎ
ኳስ እንደመበተን መስሏቸዋል። እኛ ግን ይኸው አንድ ላይ ሰብሰብ አድርገን ጽድት አድርገን እያዘጋጀንላቸው
ቀላል መስሏችኋል። የእኛም ስራ እያየው ነው እንዴት አድርገን በትንትን እንዳደረግ ነው።
የሚገርም ነው።
እነሱ የፑልን ኳስ በተንተን እያደረጉት ከመጀመሪያችን በፊት እዚህ ላይ ዶሮዋ እስክትጣፍጥ ድረስ ስራችንን አናቆመም።
ዶሮ እስክትጣፍጥ ድረስ ስራችንን አናቆምም።
ዝግጁ?
ጓደኞቻችንን እንጋብዛለን።
እንጋብዛለን። ገና በሁለተኛው፣ ገና በሁለተኛው፣ ገና በሁለተኛው ልቃጠል እንዴ! ተቃጠልኩ።
እንደሱ አይደለም የሚደረገው። እኔ እናቶቻችን ያሳዩኝ እንደዚህ ነው።
ጭራሽ በጥቁር መነጽር።
ሁለቱንም እናርግና እንየው አይሻል?
እንጂ
በሶች በሶች ግፉ ግፉ። አይዞ አይዞ አይዞን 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 ፍቄ።
ዴቭ፣ በትክክል ያልከተፍከው ሽንኩርት እዩ እዚህ ጋር ፈጧል።
ያሳዝናል በጣም። ይኸው ሽንኩርት በትክክል አልከተፍከውም እንዳለ ትበላታለህ። ይሄን ራስህ ነው የምበላት። ችግር የለውም። የገረደፍከውን ሽንኩርት አንተ ትበላለህ። እሺ።
ይሁን ያለሽ ግን ሙያ አለሽ ሙያ።
2 ዓመት የስራ ልምድ
ካሜራ ውስጥ ነገር።
እንግዲህ ተመልካቾቻችን በሞካሪ ሰዓታችን ያው ከዚህ ቀደም እንዳያችሁት ቄራ ነበርን። እንደ ሌላ ጊዜው ስጋን ከሆነ የስጋ ቤት ሄደን መግዛት ብቻ ሳይሆን ስጋ እንዴት ነው process ኡ ስጋ ቤት ለመድረስ ያለውንም አይተናል። አሁን ደግሞ ስጋችንን ይዘን እዚህ መተን ያው በመጥበስ ላይ ነው የምንገኘው። እኔ አቃተኝ፣ ጭሱን አልቻልኩትም። እንዳትታዘቡኝ። አሪፍ ነው። ሙያ እኮ አለ፣ ሙያ አለ። በቅጥ እንኳን ሳታማሲ